በዚህ መርሃ ግብርም አቅመ ደካሞች፣ የሀገር ባለውለታዎችና በዝቅተኛ ገቢ የሚተዳደሩ ሰራተኞች ማዕድ ተጋርተዋል። ይህም ለወገኖቻችን ያለንን ፍቅርና አክብሮት ማሳያ ነው ብለዋል ከንቲባዋ።
በዛሬው ዕለት ከ500,000 በላይ የሆኑ የከተማችን ነዋሪዎች ማዕድ ማጋራት ይደረግላቸዋል። ይህ ፕሮግራም በሁሉም ክፍለ ከተሞቻችንና ወረዳዎቻችን የሚካሄድ ነው የሚሆነው። ይህንን የምናደርገው ከከተማችን ልማት ማንም ተቋዳሽ ሳይሆን ወደኋላ እንዳይቀር፣ እንዲሁም ደግሞ ለእናንተ ያለንን ፍቅር፣ አክብሮት፣ በአጠቃላይ ስለ እናንተ እንደምናስብ የምንገልጽበት አንዱ ድርጊት ነውና እንኳን ደስ ያላችሁ፣ እንኳን ያደረሳችሁ ማለት እወዳለሁ።
የአዲስ አበባ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር ታንኳይ ጆክ በበኩላቸው በ2016 በጀት ዓመት 1.2 ሚሊዮን ነዋሪዎች ማዕድ መጋራታቸውን ተናግረዋል።
ዜጎች የበጎ ፍቃድ አገልግሎትን ባህል በማድረግ በጎ ተግባር በማከናወን ለማህበረሰቡ በበኩላቸው አስተዋጽኦ በማበርከት ይችሉ ዘንድ ከተማ አስተዳደሩ በ2016 በጀት ዓመት በበጋና በክረምት ሰው ተኮር እቅዶች ውጤታማ ተግባርን አከናውኗል። በተከናወኑ ሰብአዊ ተግባራትም በተለይ በማዕድ ማጋራት ፕሮግራም በኑሮ ውድነት ምክንያት ለችግር የተጋለጡ 1.2 ሚሊዮን የከተማችን ነዋሪዎች ተጠቃሚ ሆነዋል።
ድጋፍ የተደረገላቸው ነዋሪዎች በበኩላቸው በተደረገላቸው የማዕድ ማጋራት ደስተኛ መሆናቸውን ገልጸዋል።
እኔ ደስታ ነው የተሰማኝ ስተደውሎ ስጠራ ማለት ነው። ያው ለአመት በዓል ስለሆነ ልጆች ስላሉኝ እኔ ከሰው በታች ውሎ እንዳይውሉብኝ እኔ በጣም ደስ ያለኝ ማለት ነው።
ለአመት በዓል አስበውን እንደዚህ እንትን ማለታቸው በጣም ደስ ብሎናል። በጣም ቆንጆ ነው። እንተባበር፣ እንደዚሁ ይዝለቅብን፣ እንተባበር።
የአዲስ አበባ ከተማ አስተዳደር የከተማዋን ነዋሪ ተጠቃሚ የሚያደርጉ ተግባራትን በስፋት እያከናወነ እንደሚገኝ ተጠቅሷል።